ሌትም ቀንም እቺን ነጥብ እንዳትረሱብኝ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰይዱል እስትግፋር ትባላለች አሉ። የእስትግፋሮች ሁሉ ቁንጮ ናት አሉ። አላህን ምህረት የመለመኛ ቁንጮ ናት አሉ። አንድ ሰው በጠዋቱ ክፍለ ጊዜ እርግጠኛ ሆኖ ካላት አሉ በቀኑ ክፍለ ጊዜ ቢሞት የጀነት ነው አሉ። ሰምታችሁኛል? እርግጠኛ ሆኖ እቺን ሰይዱል እስትግፋር የተባለችውን የእስትግፋሮች ሁሉ ቁንጮ በጠዋቱ ክፍለ ጊዜ ካላት አሉ በቀኑ ክፍለ ጊዜ ቢሞት አሉ የጀነት ነው አሉ። ማታ እርግጠኛ ሆኖ ካላት በሌሊቱ ክፍለ ጊዜ ቢሞት የጀነት ነው አሉ። የሰው ልጅ ወይ በቀን ወይ በሌሊት ነው አይደል የሚሞተው? አደራችሁን ነፍሴንም እናንተንም በዚህች አዝካር ላይ ይመክራለሁ። ምንድናት? ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉ። አላሁመ አላህ ሆይ አንተ ረቢ አንተ እኮ ጌታዬ ነህ። ላ ኢላሃ ኢላ አንት ካንተ ውጭ በሐቅ የሚመለክ የለም። ኸለቅተኒ ፈጥረኸኛል፣ ወአና አብዱክ እኔ እኮ ባሪያህ ነኝ አሉት። ወአና አላ አህዲከ ወዋዕዲከ መስተጣዕት ቃል ኪዳንህንና ትእዛዝህን በመሙላት ላይ እኮ ያቅሜን ያህል እየጣርኩኝ ነው። አዑዙ ቢከ በአንተ እኮ እጠበቃለሁ፣ ሚን ሸሪ ማ ሰናዕቱ ከሰራሁት ተንኮል በጠቅላላ በአንተ እጠበቃለሁ። እስትግፋር አረገ አላረገም? ይሄ ባሪያ ይሄን የሚል ሰው የሰራሁትን ወንጀል በአንተ እጠበቃለሁ። አቡኡ ለከ ቢኒዕመቲከ አለይ እኔ ላይ የዋልከውን ደግሞ ጸጋ እመሰክራለሁ። አላህ እኛ ላይ ውስጣዊ የሚሆን ውጫዊ ጸጋ ውሎብናል አልዋለብንም? ውሎብናል። እመሰክራለሁ እኔ ላይ የዋልከውን ጸጋ። ወአቡኡ ቢዘንቢ ወንጀሌንም ደግሞ ላንተ ንስሐ ገባለሁ። ንስሐ ወንጀል የሚገባው ለማን ብቻ ነው? ለአላህ ብቻ ነው። ፈግፊር ሊ ማረኝ። ፈኢነሁ እነሆ ላ የግፊሩ ዙኑበ ኢላ አንት ወንጀልን እኮ ካንተ ውጭ የሚምር የለም ብለን ይሄንን እርግጠኛ ሆነን ጠዋትና ማታ ልንል ይገባናል። በሕይወታችን መቅረት የሌሉባቸው ነገሮች አሉ። ወደ አላህ በተጠጋን ቁጥር ከጠላቶቻችን ይጠብቀናል። ከትልቁ ጠላታችን ሰይጣን ይጠብቀናል። መሞታችን አይቀርም። በጠዋትም በማታም ከሞትን ደግሞ ይሄን እርግጠኛ ሆነን በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ቃል የተገባልንን ጀነት እናገኛታለን ማለት ነው። አላሁ ስብሓነሁ ወተዓላ በተውሂድ ላይ ይሰብስበን፣ መጨረሻችንን ያሳምርልን፣ ሽርክና ቢድዓን ከሀገራችን ላይ ያጥፋልን። ኡመተል ኢስላምን ለሱና የተገራ የነቢዩ ሰለላሁ ዐለይሂ ወሰለምን ሱና አጥብቆ የሚይዝ ከዘረኝነት የጸዳ በተውሂድ ላይ የሚሰባሰብ ትውልድ አላህ ያድርገው። አላህ እውቀት ይጨምርልን፣ የኢኽላስ ባለቤቶች ያድርገን። ከሽርክ፣ ከሸክ፣ ከኒፋቅ አላህ ይጠብቀን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.